ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራሮችን በላያችሁ ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆኑ ከደረቀውስ እንዴት ይሆን? በማለት ትንቢትን ተናገረ። የቅዱስ ሉቃስ ወንጌል ምዕራፍ 23 ከቁጥር 29 እስከ 31። አይሁድ ደሙ በእኛና በልጆቻችን ላይ ይሁን ብለው በእብደት በተራገሙባት በዕለተ ዓርብ ሩሩህ ጌታ ግን ለራሳችሁና ለልጆቻችሁ አልቅሱ ብሎ ለልጆቻቸው እርግማንን ከማውረስ ይልቅ በጎውን ጸሎት እንዲጸልዩ መንገድ አመለከታቸው። ጌታችን ወላዶች በመውለዳቸው ይጸጸቱበታል፣ ያልወለዱ ደግሞ ይደሰታሉ። መሸሻተው የተጨነቁ ሰዎች ደግሞ ተራሮችንና ኮረብታዎችን ሸሽጉን እስከ ማለት ደርሰው ይጨነቃሉ ብሎ የተናገረው በ70 ዓመተ ምህረት በኢየሩሳሌም ላይ ሮማዊ ጥጦስ ስለሚያደርሰው እልቂት ነበር። ስለዚያ አስከፊ ወቅት ከዚህ በፊትም በትምህርቶቹ ላይ ተናግሮ ነበር። ደቀ መዛሙርቱ የመቅደሱን ግንቦች ባሳዩት ጊዜ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ምጽአቱን ከኢየሩሳሌም ጥፋት ጋር አያይዞ አስተምሯል። በዚያ ወራት ለእርጉዞችና ለሚያጠቡ ወየውላቸው ማለትም ትንቢቱን ደምድሞ ነበር። የቅዱስ ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 19። ወደ ኢየሩሳሌም ከተማ በገባበት በሆሳዕና ዝማሬ ዕለትም አስቀድሞ ከደብረ ዘይት ተራራ ስር ባለ ኮረብታ ላይ ሆኖ ከተማይቱን እያየ አልቅሶላት ነበር። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። የቅዱስ ሉቃስ ወንጌል ምዕራፍ 19 ከቁጥር 31 እስከ 34፣ ከቁጥር 41 እስከ 44 ይቅርታ። ፈጣሪዋ በሥጋ ተገልጦ የጎበኛትን ወራት ሳታውቁ የተቃወመችውና ከቄሳር በቀር ንጉሥ የለንም ብላ የጮኸችው ኢየሩሳሌም በጠላት ተከባ የሚደርስባትን መከራ ባየ ጊዜ ሩሩህ አምላክ አለቀሰ። ጌታችን ለኢየሩሳሌም ሴቶች በሮማውያን እጅ የደረሰበትን ስቃይ አይተው ሙሾ ከማውጣት ይልቅ ስለ ራሳቸው እንዲያለቅሱና እንደ ነነዌ ንስሐ እንዲገቡ እንዲመለሱ ነገራቸው። መከራው ሊመጣ የቀሩት እንደ ነነዌ 3 ቀናት ሳይሆኑ ከ30 ዓመታት በላይ ነውና ለንስሐ እንባ በቂ ጊዜ ያላቸውን የኢየሩሳሌምን ሰዎች ለራሳቸው አልቅሱ አላቸው። ከዚህ በኋላ በእነርሱ ላይ ሊመጣ የሚችለውን መከራ እርሱ ከሚቀበለው መከራ ጋር አነጻጽሮ በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን አለ። የቅዱስ ሉቃስ ወንጌል ምዕራፍ 23 ከቁጥር 31። ጌታችን እርጥብ እንጨት ብሎ የተናገረው ስለ ራሱ፣ ደረቅ እንጨት ያለው ደግሞ ስለ እስራኤል ነበር። እርጥብ ወይም ለምለም እንጨት የሚለው ቃል ስለ ጌታችን የሚገልጸው ብዙ ነገር እንዳለ ሊቃውንት ያብራራሉ። የመጀመሪያው አምላክነቱን ሲሆን በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቁስ ማለት መለኮት በተዋሃደኝ በእኔ ላይ እንዲህ ያደረጉ ከሆነ አምላክነት በሌላቸው በእናንተ ላይማ ምን ያደርጉ ይሆን ሲል ነበር። ሊቁ ቅዱስ ኤፍሬም ሶርያዊም ይህንን ሐሳብ ከተጋራ በኋላ እርጥብ እንጨት በልምላሜው ምክንያት ፍሬን እንደሚያፈራ የጌታችንን ታምራትም የአምላክነቱ ፍሬዎች መሆናቸውን ይገልጻል። በዚህም መሰረት በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቁስ እንዴት ይሆን የሚለውን አረፍተ ነገር ታምራትን በምሰራ በእኔ ላይ እንዲህ ካደረጉብኝ ታምራት በማያደርግ ሰው ላይማ ምን ሊያደርጉበት ይሆን ሲል አብራርቶታል። የግዕዙ ትርጓሜው። ልብሱን ገፈፉት። በወንጌል የምናውቃቸው ጌታችን የለበሳቸው ልብሶች አራት ሲሆኑ ሦስቱ ከዕለተ ዓርብ በኋላ የለበሳቸው ናቸው። የመጀመሪያው ከመያዙ በፊት ለብሶት የነበረው የራሱ ልብስ ነው። ሁለተኛው ሄሮድስ ለመዘበት ያለበሰው የጌጥ ልብስ ነው። ሦስተኛው ወታደሮቹ ያለበሱት ቀይ ልብስ ወይም ከለሜዳ ነው። አራተኛው ከትንሣኤው በኋላ ሲገለጥ የለበሰው ነጭ ልብስ ነው። ጌታችንን መስቀል አሸክመው ከጎልጎታ ኮረብታ ካደረሱት በኋላ ለብሷት የኖራትን ልብሱን ገፈፉት። ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል በአራት አከፋፈሉት። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሱን እርስ በርሳቸው ተከፋፈሉ፣ በቀሚሱም ላይ ዕጣ ተጣጣሉ የሚለው የመጽሐፉ ቃል ይፈጸም ዘንድ ነው። የቅዱስ ዮሐንስ ወንጌል ምዕራፍ 19 ከቁጥር 23 እስከ 24፣ መዝሙረ ዳዊት 21 ከቁጥር 18። ቅጠል ባገለደመው ጊዜ ከገነት ሲወጡ እግዚአብሔርም ለአዳምና ሔዋን የቁርበት ልብስን አደረገላቸው አለበሳቸውም ይላል ኦሪት ዘፍጥረት ምዕራፍ 3 ከቁጥር 21። እግዚአብሔር ከሌላ አይነት ልብስ ይልቅ ስለምን የቆዳ ልብስን ሊያደርግላቸው ወደደ ብለን ስንጠይቅ ወደ ዕለተ ዓርብ ይመራናል። እንደሚታወቀው ቁርበት የሚገኘው ከእንስሳት ነው። አንድ ቁርበት ልብስ እንዲሆን መጀመሪያ እንስሳው ይታረዳል፣ ደሙ ይፈሳል፣ ቆዳው ይገፈፋል። እንዲደርቅ በእንጨት ላይ ተወጥሮ ይሰጣል። በላዩ ላይ ያለው ነገር እስከሚነጻ ድረስ ይለፋል። ከዚህ ሁሉ ሂደት በኋላ ልብስ ሊሆን ይችላል። ይህንን ልብስ በገነት ያለበሳቸው አምላክም የእንስሳ ደሙ እንደሚፈስ ሁሉ ደሙን አፍስሶ፣ ቆዳው እንደሚገፈፍ ቆዳው አልቆ አጥንቱ እስከሚታይ ተገርፎ፣ ቆዳው እንደሚወጠር በመስቀል ላይ እንደ ቆዳ ተወጥሮ በእርቃኑ እርቃናችንን ሸፈነልን። እርሱም ስለኛ ለእኛ ልብሳችን ሆነልን። የተጠማችሁ ሁሉ ክርስቶስን ለብሳችኋል እንዳለው ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 3 ከቁጥር 27። ወታደሮቹ የጌታችንን ልብስ ለአራት ክፍል ተከፋፈሉ። ቀሚሱ ግን ከላይ ጀምሮ ወጥ ሆኖ የተሰራ ነበርና አንቅደደው ተባብለው ዕጣ ተጣጣሉበት። እነዚህ ወታደሮች ለቀሚሱ ሳስተው ባለመቅደዳቸው ሳያውቁት ትልቅ ምስክርነት መሰከሩ። ጌታችን ብዙ መንገላታት ሲደርስበት ባደረገው በጨለማው ፍርድ ቤት በአይሁድ ሸንጎ ውስጥ ሊቀ ካህናቱ ቀያፋ ከሕግ ውጭ ልብሱን ቀዶ እንደነበር ይታወሳል። በዚህም ስራው ሊቀ ካህናት ልብሱ ሊቀደድ እንደማይገባውና ልብሱን መቅደዱም ሊቀ ካህንነቱ ማለፏን የሚያመለክት እንደሆነ በስፍራው ተመልክተን ነበር። እነዚህ ወታደሮች የጌታችንን ቀሚስ ባለመቅደዳቸው የአዲስ ኪዳን ሊቀ ካህናት ክርስቶስ መሆኑንና ልብሱን ፈጽሞ ሊቀደድ እንደማይገባው የሚያሳይ ታላቅ ምስጢር ተፈጸመ። ያልተቀደደችውን የመድኃኔ ዓለም ክርስቶስን ቀሚስና ለአራት የተከፋፈለውን ልብሱን ሊቃውንተ ቤተ ክርስቲያን ብዙ ብዙ አስተምረውበታል።
ከላይ ጀምሮ ወጥ ሆኖ የተሰራ የሚለው ቃል ክርስቶስ ሰው ብቻ ሳይሆን ከላይ የመጣ መለኮት መሆኑን ያመለክታል ብሎ ቅዱስ ዮሐንስ አፈወርቅ አብራርቶታል። ሶርያዊ ቅዱስ ኤፍሬምም ቀሚስ የተባለ መለኮቱ ሊቀደድ ወይም ከስጋው ተለይቶ ሊከፈል አይችልም። ለአራት የተከፈለው ልብሱ ግን አራት ሆኖ የተጻፈችውና በአራቱ ማዕዘን የምትዳረሰው ወንጌል ምሳሌ ናት ሲል ተርጉሞታል። ይህ የሊቃውንቱ ትርጓሜ ከእግዚአብሔር መንፈስ የተገኘ መሆኑን በቤተ ክርስቲያን ታሪክም ተረጋግጧል። 17ኛው የእስክንድሪያ ፓትርያርክ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስ የተባለውን በኩረ መናፍቃን ካወገዘ በኋላ የተፈጸመውም ነገር ይህን ግልጥ አድርጎ ያሳያል። አርዮስ ከውግዘቱ በኋላ በፓትርያርኩ ላይና በቤተ ክርስቲያኒቱ ላይ ከንጉሱ መክስሚያኖስ ጋር ሴራን ተብትቦ ቅዱስ ጴጥሮስን አሳስሮት ነበር። ከዚያም አርዮስ ፓትርያርኩ ጴጥሮስ ሊገደል እንደሚችል ሲረዳ እንዳወገዘው እንዳይሞት የዋሃን ካህናትን አማላጅ አድርጎ ምሕረት ሊያስለምነው ሞከረ። ፓትርያርኩም ለአርዮስ አማላጆች ሆነው ለመጡት ካህናት አርዮስን ከውግዘቱ መፍታት እንዳይችል ያደረገውን ራእይ እንዲህ ሲል ነገራቸው። መድኃኔ ዓለም ክርስቶስ በሌሊት የተቀደደ ቀሚስ ለብሶ ታየኝ። እኔም ጌታዬ ሆይ ልብስህን ማን ቀደደው ብዬ ጠየቅኩት። አርዮስ ልብሴን ቀደደው፣ ከባሕሪ አባቴ ከአብ ለይቶኛልና እንዳትቀበለው ተጠንቀቅ አለኝ አላቸው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ በእኔ ደም መፍሰስ የክርስቲያኖች ደም እንደ ጎርፍ መፍሰሱ ይቁም ብሎ ተስሎ በሰማዕትነት አርፏል። ጌታችን ልብሴን ቀደደው ብሎ ለዚህ ፓትርያርክ እንደነገረው የጌታችን የባሕርይ አምላክነት ላይ የክህደት ቃልን የሚናገሩ ሰዎች ሁሉ ሮማውያን ወታደሮች ያልቀደዱትን የክርስቶስን ቀሚስ እንደቀደዱ ይቆጠራል። ሊቁ ቅዱስ አውግስጢኖስ ደግሞ የጌታችንን ልብስ አለመቅደድ ቤተ ክርስቲያንን ለሚከፋፍሉ ሰዎች ማስተማሪያ አድርጎ ተጠቅሞበታል። እንደ ሊቁ ትምህርት ያልተቀደደችውና ከላይ ጀምሮ ወጥ የሆነችው ቀሚስ ከዚህ ዓለም ያልሆነችው የቅድስት ቤተ ክርስቲያን ምሳሌ ናት። ከአራት የተከፈለው ደግሞ የምታስተምረው ወንጌል ነው። ወንጌል ሊከፋፈልና ለዓለም ሁሉ ሊዳረስ ይችላል። ወንጌል በዘር፣ በቋንቋ፣ በሀገር አይገደብምና የክርስቶስ ወታደሮች የሆኑ ካህናትና መምህራነ ቤተ ክርስቲያን ወንጌልን ተከፋፍለው ለዓለም ማከፋፈል አለባቸው። አብያተ ክርስቲያናት በየሀገሪቱ ቢቋቋሙ፣ አህጉረ ስብከቶች ቢስፋፉ፣ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት፣ ሊቃውንት፣ ሰባኪያን በቁጥር በዝተው በቦታም ተከፋፍለው ቢያገለግሉ እጅግ መልካም ነው። ብርሃነ ዓለም ቅዱስ ጳውሎስ በሁሉ ጎዳና ክርስቶስ ይሰበካል፣ ስለዚህም ደስ ብሎኛል እንዳለ የመምህራን መብዛት የወንጌል መስፋፋት እጅግ ደስ የሚያሰኝ ነው። ፊልጵስዩስ ምዕራፍ 1 ከቁጥር 18። ቀሚሱ የተባለችን ቤተ ክርስቲያንን ከተቃደዷት ግን አደጋ አለው። የሐዋርያት በሆነች በአንዲት ቤተ ክርስቲያን እናምናለን ብለን የምንናገርላት ቤተ ክርስቲያን የክርስቶስ ቀሚሱ ናት። በሰው እጅ ያልተሰፋች ማንም ሊሰፋት የማይችል ቀሚስ ናት። ከላይ ጀምሮ ወጥ ሆና በመሰረቷም አትከፋፈልም። ቤተ ክርስቲያንን ሊከፋፍሏት የሚፈልጉ ሰዎችን ሊቁ አውግስጢኖስ እንዲህ ሲል ይጠይቃቸዋል። ሮማውያን እንኳን ያልቀደዱትን የክርስቶስን ልብስ እናንተ ስለምን ትቀዱታላችሁ? በእጅህ መካከል ያለው ቁስል ምንድን ነው? ውድ ክቡራን አድማጮቻችን፣ ሕማማት የተሰኘው መንፈሳዊ ካነበብኩት ክፍል 27 ይህን ይመስል ነበር። ክፍል 28 ይቀጥላል። ውድ ጊዜያችሁን መስዋዕት በማድረግ እስከ መርሃ ግብሩ ፍጻሜ ስላደመጣችሁን በእግዚአብሔር ስም ከልብ እናመሰግናለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።